ሰላም ጤና ይስጥልኝ ውድ ሀገሬ ልጆች፣ እንደምን አላችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ዛሬ የመጣሁበት ቪዲዮ ምንድነው? ባለፈው ለታ የጠየቃችሁኝ ጥያቄ መሰረት በማድረግ ባለፈው ከሰራሁት ቪዲዮ የፊት ማስክ የሙዝና የሩዝ በሙዝ አድርጌ ቀላቅዬ የሰራሁት ቪዲዮ ከሱ ጋር ተመሳሳይ የሆነ አሰራርና ተመሳሳይ የሆነ ጥቅም ያለው ቪዲዮ ነው ዛሬ ይዤላችሁ የመጣሁት ማለት ነው። ሙዝ የለንም፣ ሙዝ አናገኝም በአብዛኛው ያላችሁኝ ይሄን መጠቀም ትችላላችሁ ማለት ነው በሙዙ ፋንታ። እንደገና ደግሞ ይሄ ሙሉ በሙሉ የዛኛውን አይነት ጥቅም ነው የሚሰጠን ማለት ነው። በጣም ጥሩ ነው። ፊታችን ላይ ማዲያት እንደ ማዲያት ሆኖ የጠቆረውን እንደገና ደግሞ ብጉር ከወጣ በኋላ ጠቁሮ የቀረውን ጥቋቁር ነገሮች በአብዛኛው ያጠፋልናል ማለት ነው። ቢያንስ ከ5 እስከ 7 ቀን በየቀኑ ብንቀባው ከ5 እስከ 7 ቀን ለውጥ እናያለን ማለት ነው። በእርግጠኝነት ነው የምነግራችሁ። ስለዚህ የሚያስፈልገን ምንድነው? ሎሚ የማይስማማችሁ አለመጨመር ትችላላችሁ። ሎሚ ያስፈልጋል። ካልተመቻችሁ ምንም ችግር የለውም። ያልተቀቀለ ድንች፣ እንደገና ደግሞ እዚህ ጋር በጣም ያልተቀቀለ ማለት በትንሹ ቢያንስ እንደዚህ ጥንካሬው እንዳለ ነው። ትንሽ ብቻ ቀቀል አድርጉት። አንደኛው የተቀቀለ አንደኛው ያልተቀቀለ ነው የሚያስፈልገን። ይሄኛውን ያልተቀቀለውን ድንች ልጬዋለሁ። ይሄኛውን በጣም በጣም አታብስሉት፣ ወይም ደግሞ አልሚነት ያለው ምግብ ማለት ነው። እሱ ስላለው nutrition ወይም nutrient እንደገና ደግሞ antioxidant ነው። ፊታችን ላይ ያለውን ጥቋቁር ነገር በሙሉ የማጥፋት ትልቅ ብቃት አለው ማለት ነው። ይሄኛውን እንፈጨዋለን። መጀመሪያ ግን ይሄንን እዚህ ውስጥ እንፈቀፍቀዋለን ማለት ነው። ስለዚህ ይሄኛው እንደዚህ ነው የሚሆነው ማለት ነው። እዚህ ላይ ገልብጠን ውሃውን እናንጠፋጥፈዋለን።
ፈቀፈቅነውን ድንች እዚህ ጋር እናጠለዋለን ማለት ነው በብርጭቆ። በኋላ ላይ እንጠቀመዋለን። ድንቹን አንድ ላይ ስንፈጨው በኋላ ይሄን ያጠለልነውን ውሃ እንጠቀመዋለን ማለት ነው። 2 ማንኪያ የበሰለው ድንች ላይ 2 ማንኪያ ካልበሰለው ድንች ጨምረን ነው የምንፈጨው። በደንብ ክሬም እስከሚሆን ድረስ መፍጨት አለብን። ትንሽ ከፈጨነ በኋላ ካስቀረነው በኋላ እንጨምራለን። ውስጡ እንደምታዩት ለቅለቅ ማድረግ አለባችሁ በደንብ። የቀረውንም ጨምሩት አለቅልቃችሁ ከብርጭቋችን ስር ስለሚቀር ማለት ነው። ከዛ በደንብ ስንፈጨው ልስልስ ያለ ክሬም ይሆንልናል ማለት ነው። እንግዲህ ይህንን ይመስላል ተፈጭቶ።
እሺ፣ መጀመሪያ ከመቀባታችን በፊት ሁል ጊዜም ፊታችን ንጹህ መሆን አለበት። በደንብ ሳሙና የምንጠቀም በሳሙና፣ ውሃ ብቻ የምንጠቀም በውሃ በደንብ ፊታችንን ማጽዳት አለብን መጀመሪያ ማለት ነው። በደንብ ውስጡ እንዲገባ። እሺ፣ ታጥበን ነው መቀባት ያለብን ማለት ነው። ትጥብ ብለን በደንብ እንዲይዝልን ከዛ እንቀባዋለን ማለት ነው። በዚህ ነው የቀነስኩት ለአሁን ብቻ ማለት ነው። ያው ክሬምነቱ ይሄን አንዳንድ ጊዜ ተቀብተን ማደር እንችላለን፣ ምንም አይሆንም። ምክንያቱም እንደ ክሬም ልስልስ ያለ ነው ማለት ነው። ይኸው ይሄንን ሞክሩት፣ አደራሽ ሞክሩት።
እንኳን አደረሰን አደረሰን እንኳንስ።
ቤንጃሚን እንኳን አደረሰን እያለ ነው ለጥምቀት። እና አያችሁት ነጭ አይሆንም፣ እንደ ክሬም ስለሚሆን ተቀብታችሁም ብታድሩ ምንም አይሆንም፣ በትንሹ ማለት ነው። ያው ትራስ እንዳያበላሽ ግን እንደዚህ ተቀብታችሁ በደንብ ከዛ በኋላ ቢያንስ ስራ የምትሰሩ ስራ ካለባችሁ ምናምን ቤት ውስጥ 2 ሰዓት 1 ሰዓት ብታቆዩት በጣም አሪፍ ነውና በየቀኑ ለውጥ እስከምታገኙ በየቀኑ ከዛ በኋላ ጥቁር ጥቁሩ ከጠፋላችሁ በኋላ አለመቀባት ወይም ደግሞ አለመቀባት ሳይሆን ጥቁር ጥቁሩ ከጠፋላችሁ በኋላ ቀን እያሳለፋችሁ እንደ ሩዙ ማለት ነው። እና እንደምታዩት በጣም የሚያምረው በቀደም ለታ የሩዙን ስሰራ ካያችሁኝ በዚህ በኩል በጣም የጠቆረ ነበረ፣ ብጉር ወጥቶብኝ ማለት ነው። እና አሁን እንደምታዩት ቀንሷል ማለት ነው። በጣም አሪፍ ሆኗል። ስለዚህ እንደዚህ ነው የምትቀቡት። በጣም ደስ የሚል ክሬም ነው። እንደዚህ ቅብት ብላችሁት መቆየት ትችላላችሁ። ከፈለጋችሁ በ30 ደቂቃ በ20 ደቂቃ በየቀኑ በቀን ሁለቴ መጠቀም ትችላላችሁ። ይሄ ምንም ስለማይጎዳ ማለት ነው። በጣም ምርጥ ክሬም ነው። በተለይ ጥቋቁር እንትኖችን ይሄ የማዲያ እንትኖችን በጣም ነው የሚያደበዝዘው፣ በጣም ነው የሚያስለቅቀው። በአንድ ሳምንት ውስጥ በጣም ለውጥ ታያላችሁ ማለት ነው። ይኸው ተቀብቼዋለሁ። ቢያንስ ከ20 ደቂቃ ወይ ከ30 ደቂቃ በኋላ እንገናኛለን። በትንሹም አርጋችሁ ማታ ጥቋቁር ያለባችሁ ቦታ ላይ እንደዚህ ቅብት ብላችሁት እንደ ሎሽን እንደ ክሬም መተኛ፣ ጠዋት ስትነሱ መታጠብ ትችላላችሁ ማለት ነው። ስለዚህ ከ30 ደቂቃ ለአሁኑ ለኔ ማለት ነው ከ30 ወይም ከ20 ደቂቃ በኋላ እንገናኛለን። ተጠቅማችሁ እንደዚህ እኔ እንዳደረግኩት ትንሽዬ ወዲያው እንደሰራችሁ ለጊዜው ትቀንሱና እንደዚህ በትንሽዬ እቃ የተረፈውን 15 ቀን መጠቀም ትችላላችሁ። ይሄን 14 ቀን ማለት ነው፣ 2 ሳምንት ፍሪጅ ውስጥ አድርጋችሁ። ስለዚህ ከ20 ደቂቃ በኋላ እንገናኛለን። እሺ 20 ደቂቃ አልፎኛል። ከዛ በኋላ እንደዚህ ሆኗል ማለት ነው። እታጠበዋለሁ ማለት ነው።
ከዛም ፊታችንን በመካከለኛ ቅዝቃዜ ባለው ውሃ እንታጠበዋለን ማለት ነው።
እሺ አድርጌው ይሄንን ይመስላል ማለት ነው። ሞክሩት፣ ትወዱታላችሁ። ትንሽ ከፈጫችሁት በኋላ ትንሽ የሚወፍርባችሁ አይነት ከሆነ ከፈለጋችሁ ትንሽዬ ሎሚ የሚስማማችሁ ሎሚ፣ ካልፈለጋችሁ ትንሽዬ ውሃ ጠብ ማድረግ ትችላላችሁ። ወይ ደግሞ አንድ ድንች አርጋችሁ ፈቅፍቃችሁ ድጋሚ የድንቹን ውሃ ማድረግ ትችላላችሁ ማለት ነው። እንደዚህ ለስለስ እንዲል ማለት ነው። ስለዚህ ይሄ በጣም አሪፍ ነው የሚሆነው። ስለተከታተላችሁኝ አመሰግናለሁ በጣም። የተረፋችሁን ቅድም እንደነገርኳችሁ ፍሪጅ ውስጥ ማድረግ ትችላላችሁ ማለት ነው። በሚቀጥለው ቪዲዮ እስከምንገናኝ መልካሙን ሁሉ እመኝላችኋለሁ። ሰላም ሁኑ።